ሰላም ሰላም፣ እንደምን አላችሁ? የእይታዬ YouTube channel ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው በአሪፍና ወሳኝ በሆነ መረጃ ተመልሻለሁ። በጣም አሪፍ መረጃ ነው ይዤላችሁ የመጣሁት። ሁሉም ስልክ ተጠቃሚዎች በሙሉ የምትወዱት አሪፍ መረጃ ይዤላችሁ መጥቻለሁ። ምክንያቱም ብዙዎቻችሁ ከብዙ ቪዲዮቼ comment ላይ ጽፋችሁልኝ ነበረ፣ ጥያቄያችሁ ጠይቃችሁ ነበረ። እሱን ጥያቄያችሁን ጠቅለል አድርጌ ለሁሉም እንዲሆን አድርጌ መልስ የምሰጣችሁ ይሆናል። እርግጠኛ ነኝ ትወዱታላችሁ። ከእናንተ የሚጠበቀው ይህንን ቪዲዮ like አድርጋችሁ መጀመር ነው። እንደዚህ አይነት አሪፍ አሪፍ መረጃዎችን እንዳቀብላችሁ like ማድረጋችሁን አትርሱ። በዚህ ቪዲዮ ላይ ያልገባችሁ ነገር ካለ ወይንም ደግሞ በቀጣይ እንዳቀርብላችሁ የምትፈልጉት ነገር ካለ ደግሞ comment ላይ ጻፉልኝ። እያንዳንዱን አይቼ መልስ የምሰጣችሁ ይሆናል። ወደ ዛሬው መረጃዬ በቀጥታ ልግባና ብዙውን ጊዜ ስልካችን እየዘገየ የሚያስቸግረን ከሆነ ወይንም ደግሞ application ኖችን ስንከፍት መልሶ የሚዘጋብን ከሆነ፣ በአጠቃላይ ስልካችን እየተንቀረፈፈ የሚያስቸግረን ከሆነ የዛሬውን መረጃ ተግባራዊ በማድረግ ሙሉ ለሙሉ ስልካችሁን ፈጣን ማድረግ ትችላላችሁ። ሁላችሁም ተጠቀሙበት። እስከ መጨረሻው ድረስ ተከታተሉኝና እንዴት እንደሆነ አጠቃቀሙን አሳያችኋለሁ።
ወደ ዛሬው መረጃዬ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ ወይንም ቻናሉን subscribe ያላደረጋችሁ ተመልካቾቼ ካላችሁ እንኳን ደህና መጣችሁ። ይህ እይታዬ የዩቲዩብ ቻናል ነው። በእይታዬ የዩቲዩብ ቻናል አዳዲስ የቴክኖሎጂና ቴክኖሎጂ ነክ መረጃዎችን እንዲሁም ጥቆማዎችን ታገኙበታላችሁና ቻናሉን subscribe ማድረጋችሁን አትርሱ። እንዲሁም ከጎን የምትመጣዋን የደውል ምልክቷን ተጭናችሁ all በማድረግ በየጊዜው የምለቃቸው አሪፍ አሪፍ መረጃዎች ወደ እናንተ በፍጥነት ይደርሷችኋል። ምንም መረጃ አያመልጣችሁም። ይህንን ቪዲዮም like ማድረጋችሁን አትርሱ። ወደ ቪዲዮ እንመለስ።
እሺ ጓደኞቼ፣ ለአንድሮይድ ስልክ ተጠቃሚዎች አንድ application download እናደርጋለን። ይህንን ማድረጊያ በቀጥታ Play Store ላይ ትገቡና ይሄው እንደምታዩት Kill Apps የሚል application download ታደርጋላችሁ። Kill Apps ነው የሚል application ኑ። እሱን download ካደረጋችሁት በኋላ እንደምታዩት ይህንን የመሰለ application ይመጣላችኋል። ይሄ የማንቀሳቀሰው application፣ እሱን application እንከፍተውና አጠቃቀሙ እንዴት እንደሆነ የማሳያችሁ ይሆናል። እንደምትመለከቱት application ኑ ለመጀመሪያ ጊዜ ሲከፍት እንደዚህ ሆኖ ነው የሚከፍትልን። በቀጣይ የምናደርገው ነገር ምንድን ነው? ያከበብኩላችሁ ቦታ ላይ ያለችዋን አንዴ እንጫናትና ይኸው እዚህ ጋር እንደምታዩት show the setting የሚለውን አንዴ እጫነዋለሁ። ከዛም permission ይጠይቀኛል። Permission on አደርግለትና back እንልና ወደኋላ እንመልሳለን። ያው ያከበብኩላችሁ ቦታ ላይ እንደምታዩት 11 application ኖች አሁን እየሰሩ ነው። ካለኔ ፍቃድ እየሰሩ ነው። ስልኬን እያጨናነቁብኝ ነው። እሱ እንዴት አድርገን block ማድረግ እንደምንችል ነው የማሳያችሁ። እሺ፣ አሁን ወደ ታች እንወርድና ከነዚህ application ኖች መካከል የማንፈልገውን application፣ እየተጠቀምንበት ያልሆነውን application እንመርጥና ለምሳሌ አሁን እዚህ ጋር Perfect Piano የሚለው application እየተጠቀምኩበት አይደለም። ስለሆነም አንዴ X የሚለውን እጫንና show the settings የሚለውን ተጭኜ permission ይጠይቀኛል፣ እፈቅድለታለሁ። ይኸው kill apps የሚለውን አንዴ እጫንና accessibility ላይ on አደርጋለሁ። ከዛም okay እለዋለሁ። ከዛም ወደ ኋላ እንመለስና ወደ ኋላ ተመልሰን የማንፈልገውን application X የምትለዋን እንጫናታለን። ያው እንደምታዩት አሁን starting ብሎኛል። የማልፈልገውን application እያጠፋልኝ ነው። እንደምታዩት አሁን ፒያኖ የሚለው application ጠፍቶልኛል። Background ላይ የሚሄድ application ነበር። እሱን application አጥፍቶልኛል። ለምሳሌ አሁን ደግሞ ቲክቶክ ይላል። አሁን ቲክቶክ background ላይ እየሰራ ነው። ስለማልጠቀምበት X የምትለዋን እጫናትና ይኸው starting ብሎኛል። ከዛም load አድርጎ ይጨርሳል። ይኸው 50% ብሏል። 100%። አሁን እንደምታዩት ቲክቶክንም ዘግቶልኛል። እንዲህ ያደረጋችሁ የማትጠቀሙባቸውን application ኖች በሙሉ ዘግታችሁ ስልካችሁን ፈጣን ማድረግ ትችላላችሁ ማለት ነው። የዛሬው መረጃ እንደወደዳችሁ ተስፋ አደርጋለሁ። በቀጣይ እንዳቀርብላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye፣ ቻው።